አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ከረማችሁ? እንዴት ናችሁ? ዓለም ላይ ለምትገኙ ሙስሊሞች በአጠቃላይ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ማለት እፈልጋለሁኝ። ኢድ ሙባረክ፣ እንኳን በሰላም አደረሳችሁ። ለዚህ ቀን ለዚህ ኢድ ያልደረሱ፣ ጾሙን መጨረስ ሳይችሉ የሞቱ በጣም ብዙ ሰዎች ይኖራሉ እና ሳይሞቱ በሰላም ከጨረሱት ላደረገን ፈጣሪ ምስጋና ይገባው እና እንኳን አደረሳችሁ ማለት እፈልጋለሁኝ። ኢድን የት ሆናችሁ እያከበራችሁት ነው? የት ነው ያላችሁት? በምን ሁኔታ ላይ ሰገዳችሁ? Comment ላይ ብታስቀምጡልኝ ደስ ይለኛል። የኔን ከጠየቃችሁኝ ያለሁት ሳውዲ አረቢያ ጅዳ ላይ ነው። ኢድ አልሐምዱሊላህ እስካሁን ድረስ ስራ ላይ ነበርኩኝ። እስካሁን ድረስ ስራ ላይ ነበርኩኝ። ስራ ከጨረስኩኝ በኋላ ያው መተኛት ነበረብኝ። ምክንያቱም ከትላንትና ጀምሬ ነው ያልተኛሁትና መተኛት ነበረብኝ። ተኛሁኝ። ያው የኢድ ቀኑ በአጠቃላይ በእንቅልፍ አለፈ ማለት ነው። ስለዚህ የኔ ኢድ የሚጀምረው አሁን ነው። ያው ሰዎቹም ትንሽ አሁን ላይ በቃ ምንድነው የሚባለው፣ እንዴት እንደምላችሁ አላውቅም። የመጡትም ወደ የቤታቸው ተመልሰዋል። እንዲሁም ደግሞ አሁን ቤት ያሉትም ደግሞ ያው ምንም ከኔ የሚፈልጉት ነገር ስለሌለ እኔ አሁን ነፃ ነኝ ማለት ነው። እና ይኸው በዚህ ነፃ በሆንኩባት ጥቂት ሰዓት ነው የማወራችሁ። እና ያው ኢድ በስራ ነው ያለፈው። ሆኖም ግን ደስተኛ ነበርኩኝ። አልሐምዱሊላህ ፈጣሪ ጤና ስለሰጠኝ አፍያ ስለሰጠኝ አይደለም የምሰራው። መስራት እየፈለጉ ጤና ያላገኙ፣ እንደኔ መስራት እየፈለጉ እኔ የምሰራበትን እድል ያላገኙ በጣም ብዙዎች አሉ። እና ምንጊዜም ራሴን በእንደዚህ እያልኩኝ ነው ራሴን የማጽናናው። በፍጹም ለመከፋት ፊት መስጠት አልፈልግም። ዱንያ በጣም በብዙ ነገሮች ልታስከፋን ትሞክራለች። ብዙ የሚያስከፉ ነገር፣ ብዙ የሚያሳዝኑ ነገሮች አሉብን እና በዛ ላይ ደግሞ ፊት ሰጥቻት ለራሴን ማስከፋት ስለማልፈልግ ሁሌም የማስበው ከኔ ያነሱትን፣ ከኔ በታች ያሉትን፣ መስራት እየፈለጉ ለመስራት አፊያ የሌላቸውን እያሰብኩ ነውና ራሴን የማጽናናው። እና አልሐምዱሊላህ በጣም ደስተኛ ነኝ። እና ብዙም ለመከፋት ፊት መስጠት አልፈልግም። ካለሁበት ሁኔታ ጋር ያለሁበትን ሁኔታ አስማምቼ አመስግኜ ተደስቼ ማሳለፍ ነው የምፈልገው። እናንተሳ በተለይ አረብ ቤት ያላችሁ በጣም ብዙዎቻችን ያው ይሄን ነገር ራሳቸው መቀበል ያቅታቸውና በጣም ይከፋሉ፣ ቤተሰቦቻቸውን ያስባሉ እና ለሀዘን በጣም ቅርብ ይሆናሉ። በተለይ በዓላትን ጠብቀው አይችሉም፣ በጣም ነው የሚከብዳቸው። በእርግጥ ቢሆን ደስ ይለን ነበረ፣ ሁላችንም በጣም እንደሰት ነበረ ከቤተሰብ ጋር ሆነን ብናሳልፍ፣ ሀገራችን ላይ ሆነን በጣም ያኒ ይሄ ማዕሩፍ ነው፣ ሁላችንም የምንፈልገው ነገር ነው። ግን ካልሆነስ፣ ካልሆነ ደግሞ ምንድነው ማድረግ ያለብን? ከመከፋት ይልቅ፣ ለመከፋት ፊት ከመስጠት ይልቅ ባለው ሁኔታ ራስን አስማምቶ ማሳለፉ በጣም የተሻለ ነው ብዬ አስባለሁ። እና አብሽሩ፣ ይህ ጊዜ ያልፋል፣ እርግጠኛ ነኝ። ከአመታት በኋላ ሁላችንም ሀገራችን ላይ በተሻለ ሁኔታ ማዳም ኩሽና ላይ ሳይሆን ሀገራችን ላይ የምናሳልፍበት ጊዜ ሩቅ አይሆንም በአላህ ፍቃድ። እና ደግሞ እኔ እንደዚህ አይነት አጋጣሚዎች በተለይ በዓላት በጣም እንድማር ያደርጉኛል። ማለት ይህን ያክል ዋጋ የምከፍለው ለምንድን ነው? ከዛ በኋላ ደግሞ ይህን ያክል ዋጋ የከፈልኩበት ነገር ምን እያረኩበት ነው? ማለት ገንዘብ ለገንዘብ ነው አይደል? ይህን ዋጋ የምከፍለው ለገንዘብ ነው አይደል? በበዓል ቀን ሁሉን ነገር ትቼ ስራ የምሰራው ለገንዘብ ብዬ ነው አይደለ? ከቤተሰቦቼ ርቄ የምገኘው ለገንዘብ ብዬ አይደል? ቤተሰቦቼ እንዳለ ክፍለ ሀገር ያሉትም እንዳለ ተሰብስበው አዲስ አበባ ያሉትም ወደ ክፍለ ሀገር ሄደው ሲያከብሩ እኔ ለብቻዬ በሰው ሀገር በማያውቀው ማህበረሰብ ውስጥ የማሳልፈው። ስለዚህ ይሄን ያክል ዋጋ የከፈልኩበት ነገር ምን እያደረኩበት ነው ብዬ ራሴን ጠይቃለሁኝ። ማለት ዋጋ ለሆነ ነገር ዋጋ ከፍላችሁ ውጤቱ የተሻለ ሲሆን ቢያንስ እንኳን በውጤቱ ትጽናናላችሁ። ይሄን ያክል ለፍቼ ቢያንስ እንኳን የለፋሁትን ዋጋ አግኝቼበታለሁ ብላችሁ ትጽናናላችሁ። እና እኔ እሳ ብዬ ራሴን ጠይቃለሁኝ። የለፋሁበት ዋጋዬ ዝም ብሎ እየባከነ ነው ወይስ የሆነ ነገር ይዤበታለሁኝ ብዬ ራሴን እጠይቃለሁ። እና ሁሌም እነቃለሁኝ። በዓላቶች ሲመጡ፣ እንደዚህ አይነት አጋጣሚዎች ሲከሰቱ የልፋቴ ዋጋ ምንድን ነው ብዬ እላለሁኝ። እና ብዙዎቻችሁም ይህን ነገር ማሰብ አለባችሁ። እኛ እስከ መቼ ድረስ ነው ሰው ቤት ሆነን በእንደዚህ አይነት ሁኔታ? እድሜ የሚሉት ነገር አለ፣ ጉልበት አላቂ ነው። እኔ የዛሬ 5 ዓመት የነበርኩት እኔና ዛሬ ላይ ያለሁት እኔ እኩል አይደለንም። ማለት በጉልበት ደረጃ እየደከምን እየሰለቸን ነው የምንመጣውና እስከ መቼ እያላችሁ ጠይቁ። ሊበቃን ይገባል። የሰው ሀገር የሰው ነው እና የልፋታችን ዋጋ ደግሞ ነገ መመልከት አለብን። እስከ መች ድረስ ነው ሰው ቤት የምንሆነው የሚለው ሁላችሁም እንድታስቡ እፈልጋለሁኝ። እና እየከፈላችሁ ያላችሁትን ዋጋ ውጤቱሳ ብላችሁ ራሳችሁን ለራሳችሁ አስቡ። እናንተ ለእናንተ ካላሰባችሁ ማንም ለእናንተ አያስብላችሁም። እና ቤተሰብም ያው ከምናደርገው አንጻር በጣም ብዙ ነገር እንደምናገኝ ነው የሚያስቡት። እኛ የሚደክመን አይመስላቸውም። አንዳንድ ቤተሰብ እንደውም በፍጹም አይረዷችሁም። እና ከዛ ከዛ አንጻር እናንተ ለእናንተ ማሰብ አለባችሁ። እና ሁሌም ደግሞ የእቅድ ሰዎች ሆናችሁ ኢንሻአላህ በሚቀጥለው ዓመት ሀገሬ ላይ መሆን አለብኝ ብለን ወስነን ካልሆነ በስተቀር እንደምታዩት ነው የስደት ህይወት መቼም አይሞላም። አምናም ዘንድሮም ካቻ ምናም ያው ነው። ስለዚህ በተቻላችሁ መጠን ብርቱዎች ሁኑ። የልፋታችሁ ዋጋ ላይ አስቡበት። መስራት ብቻ አይደለም፣ በሰራሁት ላይ ምን አደረግኩ የሚለውንም ነገር እንድታስቡ ትፈልጋለሁኝ። እና ደግሞ በተቻለን መጠን ወደ ሀገራችን ማሰብ አለብን። እና ይህን ነገር ልመክራችሁ ነው የምፈልገው። የእውነት እኔ የተሻልኩኝ ሆኜ ሳይሆን ግን ደግሞ ለማስታወስ ያክል ለእናንተ የምናገረውን ለራሴ ነው፣ ማለት ለራሴ የምመክረውን ነገር ነው ለእናንተ የምነግራችሁ። እና ይህን ነገር አስቡበት ልላችሁ ፈልጋለሁኝ። አብሽሩ። ግን ደግሞ ለቤተሰብ የምታረጉት ነገር ገደብ ብታበጁለት፣ አታድርጉ አይደለም፣ ግን ደግሞ አንዳንዶቻችን ዝም ብለን ብር እንልካለን፣ የወር አስቤዛ የምናምን፣ እስከ መቼ ድረስ? ማለት ቤተሰብ እስካለ ድረስ ይሄ ነገር ሁሌም በቋሚነት የሆነ ነገር አድርጋችሁ ራሳቸውን የሚያስተዳድሩበትን መንገድ ካላመቻቻችሁ በስተቀር እድሜ ልካችሁ እናንተ አረብ ቤት ልትሆኑ ነው? በፍጹም። ስለዚህ ምንድነው ማድረግ ያለባችሁ? ሁሌ ከምትልኩ የሆነ ነገር ሰብሰብ አድርጋችሁ ራሳቸው የሚሰሩበትን ነገር አድርጋችሁ ከዛ በኋላ ደግሞ ራሳቸው በራሳቸው እንዲያስተዳድሩ ማድረግ ነው። እና ወይም ደግሞ ከምታረጉት በጣም ብዙ የምታረጉ ከሆነ ቀነስ አድርጋችሁ save አድርጋችሁ ራሳችሁ ገብታችሁ ብታደርጉላቸው የተሻለ ነው። ምክንያቱም ይሄ ዘለቄታዊ የሆነ መፍትሄ ነው እንጂ በየወሩ እየሰሩ የሚልኩ ልጆችን አውቃለሁኝ። እጅ ከእጅ በቃ ይቀበላሉ፣ ደሞዝ ይልካሉ፣ ይቀበላሉ፣ ይልካሉ። እስከ መቼ? አንዳንዶቹ በጣም ያማቸውና በጣም ታመው ራሱ ሀገር መግባት አይፈልጉም። ምክንያቱም እዛ ጋ ያስቀመጡት ነገር የለም። ወር ከወር ነው የሚልኩት። ቤተሰብም ደግሞ ለአስቤዛ ተብሎ ስለሚላክላቸው ያጠፉታል። ብዙም ትኩረት አያደርጉበትም። በሚቀጥለው ወር ይላክልናል የሚለውን ስለሚያስቡ ከዛ በኋላ የእኛ ህይወት ነው መና ሆኖ የሚቀረው። ስለዚህ አስቡበት። እውነት እኛ እኮ እንደኛ እኮ ዋጋ የሚከፍል የለም። በጣም እኮ ከባድ ነው እና ይህን ነገር ሁሌም እንድታስቡበት እፈልጋለሁኝ። መልካም ኢድ ተመኘሁላችሁ። ሌላው ደግሞ በበዓላት ያው በጣም ብዙ የምትከፉ የምታለቅሱ ልጆችን አውቃለሁኝ። በፍጹም ማለት ያ ባይሆን መልካም ነበር። ከቤተሰቦቻችን ጋር ብናሳልፍ ጥሩ ነበረ፣ ግን ያ አልሆነም። ስለዚህ ባለው ሁኔታ ላይ ባላችሁበት ሁኔታ ለብሳችሁ ዘንጣችሁ በቃ ራሳችሁን ከዛ ሁኔታ ጋር አስማምታችሁ አሳልፉ ልላችሁ ፈልጋለሁኝ። በማዘን ምንም የሚቀየር ነገር ስለማይኖር እና አብሽሩ፣ እንሻላ ሁሉም መልካም ይሆናል። እኛም በሀገራችን የምናከብርበት ጊዜ ሩቅ አይሆንም። የእቅድ ሰዎች ሁኑ። እናንተ ለራሳችሁ ካላወቃችሁ ለእናንተ ማንም አያውቅላችሁም። አብዛኛዎቻችን ቤተሰቦቻችንን በገንዘብ አሳውረናቸዋል። ስለዚህ ብዙም በቃ ማለት እንዴት ብዬ አይረዱንም። ግን ደግሞ እናንተ ራሳችሁ ናችሁ ለራሳችሁ ማወቅ ያለባችሁ፣ ራሳችሁ ናችሁ ለቤተሰቦቻችሁ የተሻለን ለውጥ መፍጠር የምትችሉትና ይህን ነገር አስቡበት። እንሻላ ወይ በሚቀጥለው ዓመት ሀገራችን ላይ እንሆን ይሆናል እና መልካም የተመኘሁላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አላህ ይጠብቃችሁ። በተለይ ደግሞ አረብ ቤት ሆናችሁ የምታሳልፉ እህቶቼ አብሽሮ አብሽሮ አብሽሮላችሁ ፈልጋለሁኝ። መልካም ኢድ።